የእግዚአብሔር ቃል ምንድን ነው? መስታወት። ልክ መስታወቱን ስታገኝ መስታወት ውስጥ spiritual realm ኡ አለ። Immediately ያንን ታንጸባርቀዋል። በመስታወት እያብረቀረቅን አይደለም የሚለው? መስታወቱ ጋር ካልሄድ መንፈሳዊውን ዓለም አታየው። መንፈሳዊ ዓለምን ለማየት መስታወቱ ጋር መሄድ አለ። ልክ መስታወቱን ስታየው ማንም ሰው እንኳን መስታወት ይኸውልህ፣ ይሄ ብረት፣ ይሄ አልሙኒየም ያሳየኛል የሆነ ነገር ስታዩት ያሳያችኋል። ከስም ሁሉ በላይ ታላቅ ስም አለው። ለዚህ ስም ማነው ማነው ማይገዛው? ጉልበት ሁሉ ለሱ ይንበረከካሉ፣ አጋንንት በስሙ ይንቀጠቀጣሉ። ዛሬም ሕያው ነው ይሄ አምላካችን። እግዚአብሔር ከሕዝቡ ጋር personal relation ይፈልጋል። Personal fellowship፣ ሌሎች interrupt የማያደርጉት፣ በመካከል የማይገቡበት፣ እግዚአብሔር ብቻ በመንፈሱ የሚሆን የፈቃዱን መገለጥ communicate ማድረግ ይፈልጋል እግዚአብሔር። ክርስቲያኖች ልዩ ከሚያረጋቸው ነገር በምድር ላይ አንደኛው ልሳን ነው። መጽሐፍ ሲናገር ያመኑትን እነኚህ ምልክቶች ይከተሏቸዋል ብሎ በአዲስ ቋንቋ ይናገራሉ። ያ አዲስ ቋንቋ ጳውሎስ ሲተረጉመው የተጠቀመው በልሳን የሚጸልይ ሚስጥርን ለእግዚአብሔር ይነግራል። በልሳን የሚጸልይ ሰው ሚስጥርን ለእግዚአብሔር ይነግራል። ሚስጥር እየተናገርክ ነው ይላል። ሚስጥርን ለእግዚአብሔር ይነግራል። በልሳን የምትጸልይ ከሆነ እያደረግክ ያለው ወይንም እየተናገርክ ያለኸው ከእግዚአብሔር ጋር ነው communicate እያደረግክ ያለው። የሚያስተውለው ሰው የለምና፣ የሚያስተውለው ሰው የለም። በልሳን ስትጸልይ ሌሎች ቢሰሙት አያውቁትም፣ አያስተውሉትም። ምን እያልክ እንደሆነ አይገባቸውም። እነሱ አልገባቸውም ማለት እየተናገርክ ያለኸው ነገር ትርጉም የለውም ማለት አይደለም። እነሱ አልገባቸውም ማለት አንተ ያንን ቋንቋ ከሚናገር ጋር እየተግባባ እንደሆንክ ማሰብ አለብህ። ለእኛ እምነት ነው። እምነት የሆነበት ምክንያት ምንድነው? አይምሯችን ያለ ፍሬ ነው። አይምሯችን አያውቀውም። የምንናገረው ነገር አይምሮ ስለሆነ የኛ አይምሯችን አያውቀውም። ምን እያልክ ነው ብትለኝ፣ ይሄኛው አይምሮዬ natural የሆነው አይምሮዬ አይረዳውም። የአምላክ ቋንቋ ነው። ይሄ natural ኡ አዳም ነው። ስለዚህ አይምሮዬ አይገባውም። አደለም የእግዚአብሔር ቋንቋ ቻይንኛ ብታወራልኝ አይምሮዬ አይገባውም። አይምሮዬ የለመደውን ነው የሚገባው፣ ያደገበት ነው የሚገባው፣ ሐሳቡን ነው ማግኘት የሚችለው። ስለዚህ በልሳን እየጸለያችሁ ሳላችሁ በውስጣችሁ ማሰብ ያለባችሁ ነገር አለ። አይምሯችሁን የእግዚአብሔር ቃል ላይ ከዘፍጥረት ጀምሮ ያለው ሐሳብ ላይ አንድ ጉዳይ ይዛችሁ እዩ። በአይምሯችሁ ውስጥ ግን በአፋችሁ ወይንም በመንፈሳችሁ በልሳን ጸልዩ፣ በልሳን አውጡ። እዚህ ውስጥ ማወቅ ያለብን የሚሰማኝ አለ ማለት አለብን። ደግሞ ክርስቲያናዊ ልዩነት ነው። መጽሐፍ ሲናገር በእንግዳ ቋንቋ ለዚህ ሕዝብ እናገራለሁ ይላል። እግዚአብሔር በእንግዳ ቋንቋ ሊናገር ወስኗል። አንተ ምልክት ነህ። እግዚአብሔር ከመንፈስ ስጦታዎች gifts አንዱ አድርጎ ነው ልሳንን የሰጠው። በልሳን እንድትጸልዩ እፈልጋለሁ፣ ሁላችሁም በልሳን ጸልዩ ይላል ጳውሎስ። ይሄን ከዚህ ይልቅ ደግሞ ትንቢት ተናገሩ ይላል። ከልሳኑ ይልቅ ደግሞ ትንቢት የሚናገር ደግሞ ለሌላውም ይጠቅማል፣ ለሚሰማውም ሰው ይጠቅማል ይላል።
ስለዚህ የመለቀቅ አቅማችሁ ክርስቲያናዊ ጉልበታችሁ እንደሆነ አምናችሁ ነው act ማድረግ ያለባችሁ። Unique የሚያረጋችሁ ከአምላክ ጋር መግባባታችሁ፣ ማውራታችሁ ለክርስትናችሁ evidence ማረጋገጫ ከሆኑ ነገሮች አንዱ መሆኑን አምናችሁ ነው የምትጸልዩት። ስለዚህ ስትጸልዩ በጣም passionate ይሁን የምትጸልዩበት እንትን ከቅናት ጋር፣ ከስሜት ጋር፣ አብሮ ካለ ፍላጎት ጋር ልክ እውነት እንደሆነ። አሁን ችግሩ ምንድነው? Ceremonial ሲሆን ታረገዋለክ እንጂ እውነት ነው የሚል ግፊት የለህም። እውነት ነው። በቃ እምነትህ የሚታወቀው እውነትነቱን declare ስታረግ ነው። እውነትነቱን ስታውጅ ነው። እውነት ነው ብለህ act ስታረግ ነው። ና ስትባል በጀልባ ላይ ያው ና ነው ያለኝ ምናምን ሳይሆን ወርደህ መሄድ ነው፣ act ማድረግ ነው። እምነትህ በድርጊት የሚገለጠው በእንደዚህ አይነት ሁኔታ ውስጥ ነው። ጌታ ይመስገን። መጽሐፍ ቅዱስ በማርቆስ ላይ ይናገራል። ጌታ ኢየሱስ ከሙታን ተነስቶ ወደ ሰማይ ሲሄድ የሰጠን ብቸኛ ተስፋ መንፈስ ነው። መንፈስ ቅዱስ ይመጣል ነው ያለው። ሌላ ነገር አይመጣም። ሌላ ነገር የለም። ክርስትና ውስጥ unique የሆነው part ከዚህ ዓለም ያልሆነ መንፈስ ገብቶባቸዋል። ከዚህ ዓለም አይደለም። ይህንን ነገር አንስተህ እዛ ጋር ማድረግ ትችላለህ። ምንም ቢሆን ማንም ምንም ማምጣት የማይችለው መንፈስ ነው። ያ መንፈስ ተሰጥቶናል። መንፈስ አለ ክርስትና ውስጥ። ኢየሱስን ለሚያምን ሰው መንፈስ አለው። በቃ መንፈስ ነው ቁልፉ። ያ መንፈስ ስጦታ ይሰጥሻል። ራእይ ታያላችሁ። ዛሬ በመጀመሪያው እስከ 4 ሰዓት ባለው የምንጸልይበት ዋና ነገር የመገለጥ ሚስጥር ላይ ነው። በመገለጥ ሚስጥር ነው የምንጸልየው። በመጀመሪያ በልሳን እንጸልያለን። ከዛ በኋላ የመገለጥ ሚስጥር ላይ እንጸልያለን። እግዚአብሔር ካልገለጠ ምን ልበላችሁ? አሁን እኔ እዚህ ቆሜያለሁ፣ እናንተም ቆማችኋል። ከፈለጋችሁ መተኛትም መብታችሁ ነው። መንፈራፈርም ትችላላችሁ። ማውራትም እንችላለን። እንዲህ እያወራን መንፈሳዊ ነገር በእንደዚህ አይመጣም። የሚገለጥ ነው። የሚገለጥ ነገር ነው። Power ኡ ስናገር ወይንም እጄን ስዘረጋ ወይንም ድንገት ሲገለጥ physically ሰዎች የሆነ ክስተት ይፈጠራል። የታመመው ሰው ይፈወሳል። በምንድን ነው የሚፈወሰው? በመገለጥ። መገለጥ ማለት እንትን ማለት አይደለም። ትንቢት መናገር ማለት አይደለም። በአካል የማታዩት ወደ አካል መምጣት ማለት ነው መገለጥ። በአይምሮ የማትረዱት፣ በአይምሮክ ልታስበው ልታውቀው ማትችለው ነገር ወደ አይምሮክ ደረጃ ብልጭ ብሎ ይመጣል። ጥበብ ማለት ነው። ሰይፉን አምጡት ሲል gift ኡ ወደ ሰለሞን wisdom መጣ። አላወቀውም ሰለሞን ራሱ። ሰይፍ አምጡልኝ አለና ሰይፉን እንዴ ምን ሊያደርግ ነው ሲባል ለሁለት ሰንጥቁት። አሁን mind ኡ ራሱ ያንን ማንም ሊያስበው ማይችለውን ቀጥሎ የሚመጣውን ሚስጥር ያያል። ተገለጠ ማለት ነው mind ኡ ላይ። ዛሬ የሚገለጥ ነገር አለ። ልዩነታችን ምንድን ነው? እኔና እናንተ። ትናንት አሁን ማታ እየሰበኩኝ እየሰበኩኝ የሆነ ቦታ ላይ የቃሉ ፍቺ መጣ። ሁሉንም wow wow ብሎ ከፍ አደረገው። ወደኛ realm የእግዚአብሔር የጻፈበት የቃሉ የእውቀቱ ፈቃድ መጣ ማለት ነው። አወቅን ነው፣ ተገለጠልን። ልክ እንዲሁ power ም ምን ይላል? ይገለጣል። አለ እኮ መልአኩ፣ መልአኩ አለ። ግን መልአኩ ልክ እዚህ ዓለም ላይ ድርጊት እንደሚያደርግ ሰው የሆነ ነገር ሲሰራ ወደዚህ ዓለም ነገሩ ተገለጠ እንላለን። በመገለጥ ላይ ነው የምንጸልየውና መገለጥን እስክንጸልይ ድረስ በመጀመሪያ በልሳን ነው የምንጸልየው። አሁን 30 ደቂቃ ነው ያለን። በ30 ደቂቃ ውስጥ በልሳን እንጸልያለን። በመንፈስ ቅዱስ ያልተሞላችሁ፣ በልሳን የማትናገሩ እናንተም በልሳን ጸልዩ፣ ጸልዩ። ይመጣላችኋል። አሁን በውስጣችሁ flow ያደርጋል። ስለዚህ ጀምሩ። ሁሉ ሰው ስትጸልይ ደግሞ እንደዚህ ዝም ብለህ አትጸልይ። እግዚአብሔር በጣም noisy ነው። እግዚአብሔር የድምፅ አምላክ ነው። በድምፅ ጉልበት ነው የሚጸልየው። ስለዚህ ራሳችሁን እየገለጣችሁ ጸልዩ፣ express አድርጉት። በልሳኖቻችን እንጸልያለን። ሁሉ ሰው በልሳን ይጸልያል። ካፖ ማላሰራሪሞስ ሆሊ ካባናማ ኦሊ ራቫሎስ ሳኪናታ ማላዴሌ ሞሴሌስ ፒያላ ሳማንቶሬ ማሌኔኬሌ ኢላኮማ ላናማ ሴሌፔኔ ማራባላ ማሌሜቴሴል ጊፎኔ ሲክላዳ።
ረሃቤ ክብር ነው፣ ውበት ጥማቴ፣ በሰማዩ ስርዓት ተወስዷል መሻቴ። የምድርን ግሳንግስ ትቼ ወደ ኋላ ወደ አንተ ሮጣለሁ ዘውትር እንድሞላ። ረሃቤ አንተ የልቤ ረሃብ፣ የነፍሴ ጥማት፣ ልቤን የወሰድከው አንተ ካለህበት ከምትገኝበት ዋና የልቤ ትኩረት፣ የዓይኔ ደግሞ ፍዘት፣ የጆሮዬ ጉጉት ድምፅህን ለመስማት በእጅ ለመነካት። እልልታ አለው፣ ጭብጨባ አለው ለዚህ ጌታ ክብር አምጡለት። ሃሌሉያ። እጆች ከፍ ይበሉና እንደዚህ በሉት ጌታ። በየዕለቱ ሙላ ልቤንም ለውጠህ፣ በኢየሱስ የነበረውን ሐሳብ በእኔም ደግሞ ሙላ። በትላንቱ ሙላት ትዝታ መኖር አልፈልግም። ዛሬም ትሻለች ነፍሴ እንደ አዲስ ከቶ አልለምድህም። እጆች ከፍ ይበሉና ፈልግሃለሁ፣ ፈልግሃለሁ፣ ፈልግሃለሁ በሙሉ ልቤ አንተን እሻለሁ። ፈልግሃለሁ፣ ፈልግሃለሁ በሙሉ ልቤ አንተን እሻለሁ። ፈልግሃለሁ፣ ፈልግሃለሁ በሙሉ ልቤ አንተን እሻለሁ።
ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ በመጀመሪያው session የምንጸልየው ስለ መገለጥ ነው። እግዚአብሔር መገለጥን እንዲሰጠን።
ጌታ ደግሞ መገለጥ የሚለውን ሐሳብ ያጸናው ወይንም ዓይን የሚከፍተው የእሱ ሰውነት እንደሆነ ይናገራል። ታውቃላችሁ፣ በሉቃስ ወንጌል ላይ መጽሐፍ ቅዱሳችን ላይ ጌታ ኢየሱስ ከሙታን ተነስቶ ደቀ መዛሙርቶቹን ወደ ኤማሁስ እየሄዱ አገኛቸው። አብሯቸው እያወራ እየሄደ መጽሐፍ ቅዱስ እየነገረ ከሙሴ ጀምሮ እየጠቀሰ እያስረዳቸው አላወቁትም፣ አልገባቸው፣ አልተረዱትም፣ አልተገለጠላቸውም። በሌላ አማርኛ ካልተገለጠልህ መንፈሳዊ ነገርን ማወቅ አትችልም። መጽሐፍ ስላለህ መገለጥ ታገኛለህ ማለት አይደለም። መጽሐፍ ጥቅስ ከሙሴ ጀምረህ በነቢያት በመዝሙራት ሁሉ እየተተነተነ በቃል ቢነበብልህም understand አታረገው። ጌታ ያላቸው እናንተ የማታስተውሉ በነቢያት በሙሴ ሁሉ የተጻፈውን አታውቁም። ክርስቶስ መከራ እንዲቀበል ከዛ ወደ ክብር እንዲገባ እንዲያስፈልገው አልሰማችሁም። እነሱ mind ኣቸው ሁኔታው ላይ ነበረ። እዛ ጋር የተፈጸመው ሲሰቀል ያዩት፣ ሲሞት ያዩት፣ በቃ አለቀ። እስራኤልን ይቤዣል ብለን ነበረ፣ ግን እሱ አይደለም ማለት ነው። እንዲህ ነው። የቃሉን ብርሃን የቃሉን ምስጢር አላወቁ። ከዛ ጌታ ወደሚሄዱበት ሲደርሱ ገባ ማለት ነው። አብሯቸው ገባ። ሩቅ መሄድ መሰላቸው። አብሯቸው ገባና ቁጭ ሲሉ ከእነርሱም ጋር በማዕድ ተቀምጦ ይላል። አብሯቸው ራት ሊበላ ቁጭ አለ። በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ። ቆርሶ ምን አላቸው? ሰጣቸው። ምን ሆኑ? ዓይናቸው ተከፈተ። ዛሬ በጣም እርግጠኛ ሆኜ የምነግራችሁ በዚህ ቂጣ በክርስቶስ ኢየሱስ ኪዳን ዓይናችሁ ይከፈታል። ይህንን የጌታ እራት ስትወስዱ ዓይናችሁ ይከፈታል፣ ጆሮአችሁ ይከፈታል። የትንሣኤውን ዓለም ታያላችሁ፣ ትለማመዳላችሁ፣ ትቀምሱታላችሁ። ኃይል ያልፍባችኋል። ኃይል ያልፍባችኋል። ኃይል ያልፍባችኋል። ጌታ ሆይ ቃልህ እንደሚል እኔን ያልበላ ሕያው አይሆንም፣ ደሜን ያልጠጣ በራሱ ሕያው አይሆንም። ደሜ እውነተኛ መጠጥ፣ ሥጋዬ እውነተኛ መብል ነው። ከኔ የተነሳ ሕያው ትሆናላችሁ። ካንተ የተነሳ በዚህ ጉባኤ ውስጥ ዛሬ ሕያው ይሆናል። በጌታ በኢየሱስ ስም ማንኛውንም የተርብ መንፈስ በጌታ በኢየሱስ ክርስቶስ ስም የሚከተላችሁን የጥንቆላና የድግምት መንፈስ፣ የደብተራ መንፈስ በኢየሱስ ስም አንበጣን ረግማለሁ፣ ተርብን ረግማለሁ። ሕይወታችሁን የሚከተል የሚያሳድዳችሁ፣ restless የሚያረጋችሁ፣ focus ኣችሁን ወዲያው ወዲያው በሚከሰት ሁኔታ ላይ ከ purpose የሚያወጣ፣ ከዓላማ የሚያወጣ፣ emotional የሚያረግህን ነገር በኢየሱስ ስም ረገምኩት። ከጀርባህ እንዲሄድ አዘዝኩት። ስሜታችሁ የተጎዳ ሰዎች አንዴ እጃችሁን አንሱና የእግዚአብሔር ዘይት ቅባት በላያችሁ እንዲያልፍ ጸልዩ። አንድ ጊዜ እጃችሁን አንሱና ስሜታችሁ በተለያየ ነገር የተጎዳ ሰዎች፣ ስሜታችሁ በሰዎች ሊሆን ይችላል፣ በአገልግሎት ሊሆን ይችላል፣ በኑሮ ሊሆን ይችላል፣ በትዳር ሊሆን ይችላል፣ በእግዚአብሔርም ሊሆን ይችላል። ስሜታችሁ የተጎዳ ሰዎች ነፍስክ ላይ ሊገለጥ ያለውን ነገር ማስተናገድ አትችልም። የሚከተላችሁ ክፉ ተርብ አለ። በጌታ በኢየሱስ ስም እሳት፣ እሳት፣ እሳት። በናዝሬቱ ጌታ በኢየሱስ ስም እሳት። ሻካፋባስ በኢየሱስ ክርስቶስ ስም እሳት፣ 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 እሳት። ይህንን ተርብ፣ ይህንን አንበጣ የሚያቃጥል እሳት በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጃችሁን አንሱና የእግዚአብሔር ቅባት እንዲነካችሁ፣ ዘይት በነፍሳችሁ ላይ ፈውስ እንዲያልፍ፣ ፈውስ እንዲያልፍ፣ በነፍሳችሁ ላይ ፈውስ እንዲያልፍ ጸልዩ። ፈውስ፣ ጌታ ሆይ ፈውስ፣ በነፍሴ ላይ ፈውስ፣ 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 በነፍሴ ላይ፣ በነፍሴ ላይ ፈውስ በሉት። የእግዚአብሔር መገለጥ እንዲያገኝህ በነፍስህ በር ናት። ነፍስህ በር ናት። Emotion ከተያዘ አይሆንም። በር ከተያዘ መገለጥ አይሆንም። ማንኛውም ተርብ የሆነ ነገር፣ ማንኛውም ተርብ የሆነ ነገር በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም። ቫባባባባስኮላ ባባባስኬሌ በበበበ ኮራ ባባባባስኮላ ባባ ሲካላ ባባባባስኮላ ባባ። የእግዚአብሔርን ቅባት ጥሩ። ፈውስ ለሴት ልጆች፣ ለጽዮን ሴት ልጅ ፈውስ የለምን? እነሆ ዘይት የለምን ይላል። ዘይቱ ይፈውሳችኋል። የመንፈሱ ዘይት ነፍሳችሁን ይፈውሳል። የመንፈሱ ዘይት ነፍሳችሁን ይፈውሳል። ነፍሳችሁን ይፈውሳል። የመንፈስ ዘይት ነፍሳችሁን ይፈውሳል። ነፍሳችሁን ይፈውሳል። በጌታ በኢየሱስ ስም በነፍሳቸው ላይ ፈውስ ይለፍ። ፈውስ በነፍሳቸው ላይ ፈውስ ይለፍ። Emotionally የተጎዱ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ኦ ፓራ ባዲ ካሌ ባባላ ሴሌ ባካራ ባባ ሊክሮ ባባላ ሪካሌ በበበበ ኮላ ባባባ ሴሌ ሪጋ ባባላ ሴሌ በበ ኮላ ባባ ሴ ሎኬ ሜሎ ባባ ባባ ሴሌ። የእግዚአብሔር ቅባት፣ የእግዚአብሔር ቅባት፣ የእግዚአብሔር ዘይት፣ የእግዚአብሔር ዘይት በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም መገለጡ እንዲያገኝህ፣ መገለጡ እንዲያገኝህ ነፍስህ ትፈወስ ዘንድ ይገባታል። ነፍስህ ትፈወስ ዘንድ ይገባታል። ሻካሲያ በሩ ነፍስ ነው። በሩ ነፍስ ነው። በሩ ነፍስ ነው። ሻጋ ማላ ኪያላማ ኪያላማ ኪያማላ ኪያማላ። My Father, my Father. ሻኮላ ባሊሬሌስ። ትቼዋለሁ ሐሳቤን ባንተ ላይ ጥያለሁ። ትቼዋለሁ ነገሬን ባንተ ላይ ጥያለሁ። የሚያስብል አምላኬ በሰማይ አለልህ። የሚያስብል ጌታዬ በሰማይ አለልህ።
ሐሳቤን ባንተ ላይ ጥላለሁ።
ኦሌባዲያላሲያ።
ትቼዋለሁ፣ ሐሳቤን ባንተ ላይ ጥላለሁ።
ኦሌባላባዲያ።
የምታስብልኝ አምላኬ በሰማይ አለ።
ሌከሌ ባባዲያላ ጄላ ጋላ ባጋላ ባጋላ በራዲያ ራሴሌ በዲያ
አምላኬ በሰማይ አለ።
የሰማይ ወፎች ከቶ አይዘሩ፣ አርሰው በጎተራ አይጨምሩ። የሰማዩ ጌታ ይመግባቸዋል፣ ከእነርሱ ይልቅ ይወደናል።
ልቀቂ፣ ልቀቂ፣ ልቀቂ። ትቼዋለሁ ሐሳቤን ባንተ ላይ ጥያለሁ። ትቼዋለሁ ጭንቀቴን ባንተ ላይ ጥያለሁ። የሚያስብልኝ፣ የሚያስብልኝ
የምታስብልኝ
አምላኬ በሰማይ አለልኝ። እመን፣ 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 እመን። የሚያስብልህ አለ።
በሰማይ አለ። ትቼዋለሁ ሐሳቤን ባንተ
ጃላ ፋቤላ ሪካላባ ሴሌባ። ጌታ ሆይ ፈውስ ይለፍ።
ትቼዋለሁ
ጌታ ሆይ ፈውስ ይለፍ።
ባንተ ላይ
ለነፍሳችሁ ፈውስ ተብሎ ተጽፏል።
የምታስብልኝ
ለነፍሳችሁ ፈውስ ተብሎ ተጽፏል።
በሰማይ
ጌታ ሆይ ለነፍሳችሁ ፈውስ ተብሎ ተጽፏል።
የምታስብልኝ
ለነፍሳችሁ ፈውስ ተብሎ ተጽፏል።
ያለ
ለነፍሳችሁ ፈውስ ተብሎ ተጽፏል።
የምታስብልኝ
ነፍሴን መለሳት ተብሎ ተጽፏል። My Lord, my Lord, my Lord, my Lord, my Lord. ሻካ ባባ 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 ሴንካሊ ባባ ባባ ሶለ ባባ ባባ ሊኮ ባባ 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 ዲያ ራኪላ ባባ ዲያሎ ካላ ባባ ኬሌ ቤቤ ቤቤ ቤ ዲያላ ካላ ባባ ባባ ዲያ ራካላ ባባ ባባ ዲያ ሴሌ ቤቤ ቤ ኬሌ ባጋላ ባባ ባባ ዲያ ራካላ ባባ ባባ ዲያ ሮሴሌ ባባ ባባ ዲያ ኪዮላ ላባ ላሪያ ላኪያ ላባ ባባ ዲያ ራሴሌ ባባ ባባ ዲያ ኤኮማላ ባባ ዲያ ሴሌ ቤጌሌ ባጋላ ባባ ዲያ አይፖማላ ባባ ባዲያ ሳኪያላ ባባ ባሲያ ሬቼሌ ካላ ባባ አፎ ቤሌ ቤቤ ራካላ ባባ ባሲያ ላ ባባ ዲያ ሮካሊ ባሪያ ላ ባባስ ሪኮ ሜሌካና ማራባካላ ባባሲ ለባጋላ ባባሲያ።
በሰማይ አለ።
እስኪ ፍርሃትን እቃወማለሁ በሉ። ፍርሃትን እቃወማለሁ።
አባቴ በሰማይ
በፍርሃት ነፍሳችሁ የተያዘች ፍርሃትን ተቃወሙ፣ ተቃወሙት። አልፈራም፣ የእግዚአብሔር ልጅ ነኝ። እግዚአብሔር ስለ እኔ ያስባል። እግዚአብሔር ስለ እኔ ያስባል። ስለ ነገ፣ ስለ ሁኔታ ስታስቡ ፍርሃት ሚይዛችሁ ፍርሃት፣ ስለ ጤንነታችሁ ፍርሃት፣ ስለ ኑሮ ፍርሃት፣ በተለያየ ነገር ውስጥ ፍርሃት ያለ በነፍሳችሁ ላይ መገለጥ እንዳያገኛችሁ የሚቃወም ነገር ነው። ፍርሃት አቅም የሚያሳጣችሁ ፍርሃትን ተቃወሙ፣ ተቃወሙ። አውጁ፣ አውጁ በራሳችሁ ላይ፣ በነፍሴ ላይ ፍርሃት አይሆንም፣ ፍርሃት አይሆንም። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ልጅ ኢየሱስ ለጤንነቴ ዋጋ ከፍሏል። አልፈራም፣ አልፈራም፣ አልፈራም። ስለ ነገ ኑሮ አልፈራም። በጌታ በኢየሱስ ስም አልፈራም። በኢየሱስ ስም ስለ እኔ ያስባል። ከወፎች ይልቅ እግዚአብሔር አባቴ ነው፣ አባቴ ነው። ለወፎች የሚመግብ አምላክ እኔንም ይመግበኛል፣ ይመግበኛል። እግዚአብሔር ሁሉን አብዝቶ ሰጥቶኛል፣ ሁሉን አብዝቶ ሰጥቶኛል። አልፈራም፣ አልፈራም። ነፍስ ላይ አውጅ፣ አልፈራም። በትዳር ላይ ፍርሃት፣ በትዳር ላይ ፍርሃት በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። በልጆች ፍርሃት፣ በልጆች ፍርሃት በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም መገለጥ ይመጣላችኋል። የፍርሃት ስርዓት ይሻራል። የምትፈሩት አይወርሳችሁም፣ አይወርሳችሁም፣ አይወርሳችሁም። በእግዚአብሔር ብርሃን መገለጥ ትሽሩታላችሁ። በእግዚአብሔር ብርሃን መገለጥ ትሽሩታላችሁ።
ከነፍሳችሁ ላይ ፍርሃትን አውጡ፣ ፍርሃትን አውጡ። ኦባ ዛሳኪያ ላሴላ ባባባባስ ካባባባባስ አሌካላ ባባባስ ሪኮ ባባባስ ሬካላ ባባስያ። ሰዎች ያጠቁኛል የሚል ፍርሃት፣ ሰዎች ያጠቁኛል የሚል ፍርሃት ተቃወሙ። የሚጠብቅህ አይተኛም፣ አያንቀላፋም። የሚጠብቅህ አይተኛም፣ አያንቀላፋም፣ አያንቀላፋም፣ አይተኛም። ቃሉ ይላል አይተኛም፣ አያንቀላፋም። እንደ አይኑ ብሌን ይጠብቃችኋል። እንደ አይኑ ብሌን ይጠብቃችኋል። አትፍሩ፣ አትፍራ፣ እኔ ካንተ ጋር ነኝ ብሏል። አትፍራ፣ እኔ ካንተ ጋር ነኝ ብሏል። ኦባሌ ካሌ ባባላ ባራባ። ሃሌሉያ፣ ሃሌሉያ። አንተ የኔ የራሴ የግሌ የኔ ባስጨናቂው ሌት ለኔ ደርሰህ በጨለማዬ ላይ ብርሃኔ ይብራ ብለህ ታሪኬ ለውጠህ ታዲያ ልበል እንጂ አንተ የኔ፣ አንተ የኔ የራሴ የግሌ የኔ አስጨናቂው ሌት ለኔ ደርሰህ በጨለማዬ ላይ ብርሃኔ ይብራ ብለህ ታሪኬ ለውጠህ ታዲያ ልበል እንጂ አንተ የኔ ማን፣ ኧረ ማን፣ ማን ይወስድብኛል አንተን ከኔ፣ አንተን ከኔ? ማን፣ ኧረ ማን፣ ማን ይወስድብኛል አንተን ከኔ፣ አንተን ከኔ? ተማምለህ እኮ ነው የኔ ጌታ በጭንቅ የወለድከኝ በጎልጎታ። እድሜን በሙሉ ሰጥሃለሁ፣ ዘላለም ለቃልህ እገዛለሁ፣ እገዛለሁ። ታዲያ ልዘምር እንጂ ልቀኝ እንጂ ለባለውለታዬ ልኖር እንጂ። ታዲያ፣ ታዲያ ልዘምር እንጂ ልቀኝ እንጂ ለባለውለታዬ ልኖር እንጂ። ሃሌሉያ። ጌታ ሆይ፣ ባንተ እንታመናለን።
ወደ ነፍሳችን እረኛ ተመልሰናል። ወደ ነፍሳችን እረኛ ተመልሰናል። ወደ ነፍሳችሁ እረኛ ተመልሳችኋል ተብሎ እንደተጻፈ እንቅበዘበዝ የነበርነው በነፍሳችን መፍትሄ ከተማ መኖሪያ ፍለጋ በነፍሳችን ስንቅበዘበዝ የነበርነው በበረሃ መንገድ አጥተን መኖሪያ አጥተን ስንቅበዘበዝ የነበረውን ማረፊያ አጥተን ነፍሳቸው መለሰ፣ ወደሚኖሩበትም ከተማ መንገድን መራቸው እንደሚል መንገዱን ስለመራህን እናመሰግንሃለን። ነፍሳችንን ስለመለስካት እናመሰግንሃለን። የነፍሳችን ስብራት፣ የነፍሳችን ጉዳት፣ የልባችንን ስብራት፣ የልባችንን ጉዳት በማንኛውም ጉዳይ ጌታ ሆይ ዛሬ ቅባት ስለፈወሰው አመሰግንሃለሁ። ሁሉንም ሰው ስለፈወስክ አመሰግንሃለሁ። ጌታ ሆይ ለመገለጥህ አሁን ዝግጁ ስላደረግህ፣ ይህንን ቂጣ በስምህ ስለባረከው፣ ቃልህ እንደሚል ይህንን የሚበሉ ዓይናቸው ስለተከፈተ፣ ዛሬ ድምፅህን ሳይሰማ ራእይ ሳያይ ምልክት ሳይቀበል የሚወጣ ሰው ስለሌለ አመሰግናለሁ። የኃይል መገለጥ፣ የጥበብ መገለጥ፣ የእውቀት መገለጥ፣ የኪዳን መገለጥ፣ ማስተዋል፣ ጥበብ፣ ምክር፣ ጌታ ሆይ ምሪት፣ መንፈሳዊ ስጦታን ሳይቀበል ማንም ሰው ስለማይወጣ አመሰግንሃለሁ። መገለጥ ስለሚያገኛቸው አመሰግንሃለሁ። ጌታ ሆይ በመገለጥ ደግሞ ምድር ስለምታርፍ ወንጌል ስለሚመሰከር እናመሰግንሃለን። ተመስገን። በኢየሱስ ስም ቂጣው የተባረከ ነው። በኢየሱስ ስም ጽዋው የተባረከ ነው። አሜን። ስጧቸው። ይዛችሁት ስትጸልዩ ቂጣውን ቆርሶ በሰጣቸው ጊዜ ዓይናቸው ተከፈተ እንደሚል ቃሉን እውነት አድርጉት። እውነት በቃ ቂጣውን ቆርሶ ሰጥቶኛል። ዓይኔ ተከፍቷል። ዓይኔ ተከፍቷል። ዓይኔ ተከፍቷል። ሻካ ባላባሳኪያለስ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባርኮ ቆርሶ ሰጣቸው። ዓይናቸው ተከፈተ፣ አወቁትም። እርሱ ከእነርሱ ተሰወረ። አወቁትም፣ አወቁትም፣ አወቁትም። ሃሌሉያ።
ሕይወቴ ባንተ የፍቅርህን ብዛት አልችልም ልገልጻት፣ የፍቅርህን
ከክርስቶስ ኢየሱስ ሥጋ ጋር ኅብረት አለው ብዬ ባርኬዋለሁ። በኢየሱስ ስም ዓይናችሁ ቂጣውን በበላችሁ ጊዜ ይከፈት። ቆርሶም ሲሰጠው ለይሁዳ መንፈስ እንደገባበት ለእናንተ ደግሞ ቆርሶ ሲሰጣችሁ ዓይናችሁ ይከፈት። እወቁት። ክርስቶስን መለየት ይሁንላችሁ። ክርስቶስን ማፍቀር ይሁንላችሁ። ክርስቶስን መከተል ይሁንላችሁ። ክርስቶስን ማክበር ይሁንላችሁ። ክርስቶስን መግለጥ ይሁንላችሁ። ክርስቶስን ማግነን ይሁንላችሁ። እነኚህ ቃሎች ይግቡባችሁ። የሰማኸው ቃል በሕይወት ላይ ይግባብህ። የእግዚአብሔር ልጅ የብርሃን መንፈስ ይግባብህ። እግዚአብሔርን የማወቅ የጥበብና የመገለጥ መንፈስ ይግባብህ። ብቻውን ይሄ ሥጋ መንፈስ ዓለም እንድትገናኝ ብቁ ያደርግሃል። ብቻውን ብቻውን ይበቃል፣ ይበቃል፣ ይበቃል። ብቻውን ብቁ ነው። ከዚህ ደቂቃ ጀምሮ መንፈስ ቅዱስን ለመቀበል ብቁ ነህ። የመንፈስ ዓለም ስጦታን ለመቀበል ብቁ ነህ። መንፈሳዊ ነገር ለመረዳት ብቁ ነህ። ኃይል ለመሞላት ብቁ ነህ። ፈቃዱን ለማወቅ ብቁ ነህ። ብቻውን ይሄ ቤዛ ብቁ አድርጎሃል። ኢየሱስ ኢየሱስ በኢየሱስ ስም ቂጣው የተባረከ ነው። አሜን። ክርስቶስ ደግሞ ከተነገረው ዋና ነገር ይህ ነው። በሰማይ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። እግዚአብሔር የቀደሰው መቅደስ ምድራዊ አይደለም። ይሄ ደም የሚቀድሰው ወርቅ፣ ብር፣ ድንኳን፣ ነሐስ፣ መታጠቢያ፣ መቅረዝ ምናምን አይደለም። ይሄ ደም የሚቀድሰው ሰማያዊ ስብዕና ነው። እንግዲህ በሰማያት ያሉትን የሚመስል ነገር በዚያ ሊነጹ እንጂ በሰማያት ያሉት ራሳቸው ከእነርሱ ይልቅ በሚበልጥ መሥዋዕት ሊነጹ የግድ ነው። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ማንም ሰው በዚህ ጉባኤ ውስጥ መንፈሳዊ ስጦታን ሳይቀበል አይመጣም። ጎበዝ ስለሆንክ ስለተማርክ ሳይሆን እጅ ላይ ያለው የኪዳን ደም ምድራዊ የሚያደርግ ሳይሆን ሰማያዊ ብቃት የሚሰጥ ነው። ሰማያዊ መቀደስን የሚለይ ነው። ለሰማይ ስብዕና የሚለይ ነው። የሰማይ አገልጋይ የሚያደርግ ነው። የያዝከው ደም የሰማይ ዕቃ መቅደስ የሚያደርግ ነው። አሁን በሰማይ በትንሣኤ ዓለም ያለውን ሊመጣ ያለውን ዓለም ኃይል የሚያለማምድ ደም ነው ያዝከው። ሊመጣ ያለውን ዓለም ጥበብ፣ ብርሃን፣ መንፈስ ቅዱስን ተካፋይ የምትሆንበት፣ ቃል የምትቀበልበት፣ ይህ ዓለም ሳይሆን የሚያልፈው ዓለም ሳይሆን የሚመጣው ዓለም ላይ የሚሆን የሕይወት መካፈል እንዲኖር በዚህ ደም ተቀድሰሃል። ይሄ ደም ከታላቁ መከራ፣ አሁን እዚህ ከምትኖርበት፣ በሞት ጥላ ካለህበት፣ በዚህ ደም ተቀድሰህ ለሰማይ ዜግነት ትጠበቃለህ። የሰማይ የትንሣኤ ምስክር ትሆናለህ። Oh, you are worthy. Oh, you are worthy. Worthy to be praised. Worthy to praise. You are worthy. You are worthy. Oh, you are worthy. Worthy to be praised. አንድ ነገር ልንገራችሁ፣ የተገባው እሱ ብቻ ነው። መጽሐፉን ለመፍታት የተገባው እሱ ብቻ ነው። እናንተን አገልጋይ አድርጎ ለመሾም የተገባው እሱ ብቻ ነው። በምድር ላይ ሊሰበክ የተገባው እሱ ብቻ ነው። ምክንያቱ አንድ ነው፣ ታርደሃልና መጽሐፉን ትወስድ ዘንድ ማኅተሞቹን ትፈታ ዘንድ ይገባሃል። ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው። በምድር ላይ ይነግሣሉ። ይሄ ደም ካህን ያደርግሃል። ይሄ ደም የእሱ ነገድ ያደርግሃል። ይሄ ደም በምድር ላይ እንድትነግስ ያደርግሃል። በምድር ላይ አለቃ ያደርግሃል። በምድር ላይ ገዢ ያደርግሃል። ልዩ ኃይል ትሞላለህ። ልዩ ኃይል ትሞላለህ። ልዩ ኃይል ትሞላለህ። በደምህም We honor you. We honor you. እናመሰግናለን። በኢየሱስ ስም ጽዋው የተባረከ።
ማንኛውንም ኪዳን በዚህ ምድር ላይ ያለ በዚህ የደም ኪዳን ሻርኩት። ምድሪቱን በኢየሱስ ደም ሸፈንኳት። ቤተ ክርስቲያንን በደሙ አነጻሁ። ይህንን ራእይ በደሙ ሸፈንኩት። እኔና ቤቴ በደም የተሸፈንን።
የእግዚአብሔር ቃል ምንድን ነው? መስታወት። ልክ መስታወቱን ስታገኝ መስታወቱ ውስጥ spiritual realm ኡ አለ። Immediately ያንን ታንጸባርቀዋል። በመስታወት እያብረቀረቅን አይደለም የሚለው? መስታወቱ ጋር ካልሄድ መንፈሳዊውን ዓለም አታየው። መንፈሳዊ ዓለምን ለማየት መስታወቱ ጋር መሄድ አለ። ልክ መስታወቱን ስታየው ማንም ሰው እንኳን መስታወት ይኸውልህ፣ ይሄ ብረት፣ ይሄ አልሙኒየም ያሳየኛል የሆነ ነገር ስታዩት ያሳያችኋል።
ከስም ሁሉ በላይ ታላቅ ስም አለው። ለዚህ ስም ማነው ማነው ማይገዛው? ጉልበት ሁሉ ለሱ ይንበረከካሉ፣ አጋንንት በስሙ ይንቀጠቀጣሉ። ዛሬም ሕያው ነው ይሄ አምላካችን።